ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን የምናቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ራሄል ግርማ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን።
እኚህ አዛውንት በሚኖሩበት በዚህ መንደር ከፍተኛ ክብርንና ተወዳጅነትን ያተረፉ ቢሆንም ዛሬ ግን በራሳቸው ቤት ለሰሚም ሆነ ለተመልካች በሚከብድ መልኩ አሰቃቂ ጉዳት ደርሶባቸው ደርሶ የሚታደጋቸው ሰው እየሻቱ ሕመሙ ጸንቶባቸው ሲቃትቱ በድንገት የወላጅ እናቷን ዓይን ለማየት የመጣችው ልጃቸው ሕይወት የገጠማትን ነገር ለማሰብ ከበዳት። ምክንያቱም የ84 ዓመቷ እናቷ ጉዳት ደርሶባቸውና ራሳቸውን ስተው በሕይወት መኖር አለመኖራቸው ግራ አጋብተዋት የይድረሱልኝ እሪቷን አሰማች። ሆኖም የዋይታዋን ድምፅ ሰምቶ በተሰበሰቡ የአካባቢ ነዋሪዎች አማካኝነት በስልክ ጥሪ ቦታው የደረሰው ፖሊስ እማማ አስካለ በሕይወት መኖራቸው ካረጋገጠ በኋላ በፍጥነት ሕክምና እንዲያገኙ አድርጎ ወደ ምርመራው ሲመለስ እማማ አስካለን በቤታቸው ድረስ በመምጣት ጉዳቱን ያደረሰባቸው ግለሰብ ከቀሩት ያልመጣ ውስጥ አዋቂ ብቻ ሳይሆን የሚያምኑ ሰው ሊሆን እንደሚችል አልተጠራጠሩም። ምክንያቱም በሰዓቱ እማማ አስካለን ለመጉዳት የመጣው ግለሰብ ኃይል ተጠቅሞ የሰበረውን በር ባለመኖሩና የፈለቀቀውን መስኮት እንደሌለ በቤቱ ዙሪያና የመግቢያ በር ላይ በተደረገ ምርመራ መሰረት ለማወቅ ተችሏል። ታዲያ ባለምንም ኮሽታ እማማ ላይ ይህን ጉዳት ማን አደረሰባቸው የሚለውን የመርማሪ ፖሊስ ውስጣዊ ጥያቄ ሲሆን፣ በመቀጠል በቤታቸው የመጣውና ጉዳቱን ያደረሰው ግለሰብ አመጣጡ ለዝርፊያ ሳይሆን እማማ አስካለን ለመጉዳት እንደመጣ ማሳያው ደግሞ በእማማ አስካለ ቤት በገንዘብ ቢመነዘር ብዙ ዋጋ ሊያወጣ የሚችሉ ንብረቶች አንዳቸውም አልተዘረፉም፣ የጠፋ ንብረትም አልነበረም። የኋላ ኋላ ግን የእማማ አስካለ የምርመራ ውጤት መርማሪ ፖሊስንም ሆነ ልጃቸው ሕይወትን ያስቆጣና ያሳዘነ ነበር። ምክንያቱም እማማ አስካለ በ84 ዓመታቸው ተደፍረውና ከዛም ባለፈ አንገታቸው ላይ ጉዳት መድረሱን በሰሙ ጊዜ ነው ከየአቅጣጫው ቁጣው የበረታው። ምንም እንኳን መርማሪ ፖሊስ እማማ አስካለ ጉዳት በደረሰባቸው ጊዜ ለምርመራ ግብዓት የሆነው ዘንድ ባደረገው ምርመራ በሰዓቱ የእግር አሻራ ያገኘ ቢሆንም ጉዳቱን ያደረሰባቸው ግለሰብ ሊገላቸው መሞከሩ ብቻ ሳይሆን ሞቷል ብሎ እርግጠኛ ሆኖ እንደሄደ የፖሊስ ምርመራው ያሳያል። ታዲያ አሁን የሕክምና ባለሙያዎች ነፍሳቸውን ለማዳን የተደረገው ርብርብ የተሳካ ቢሆንም እማማ አስካለ ግን ምን እንደደረሰባቸው ለመናገር አልቻሉም። ሆኖም መርማሪ ፖሊስ ምርመራውን ቀጥሎ የመንደሩን ነዋሪ እንዲሁም ከዘመድ አዝማድ መረጃና ማስረጃ ለማግኘት ከፍተኛ ጥረት ቢያደርግም ፍንጭ ጠፋ። በዚህ ጥረት ውስጥ ያለው መርማሪ ፖሊስ ይህን ወንጀል የፈጸመውን ግለሰብ ለማግኘት ብቸኛው መንገድ እማማ አስካለ ናቸው። ታዲያ እማማ አስካለ ይህን አሰቃቂ ጉዳት ያደረሰባቸውን ግለሰብ ማንነት ችለው መናገር ይችላሉ ወይንስ በደረሰባቸው ጉዳት ምክንያት ሳይናገሩ ሚስጥሩ እንደተሸፈነ ሞት ይቀድማቸው ይሆን የሚለውን መልስ ለማግኘት የዛሬው ፕሮግራማችንን ይከታተሉ እያልን ጋበዝናችሁ።
እኚህ እናት እንግዲህ እዚህ ያሉበት አካባቢ ላይ ረጅም ዓመት የኖሩበት ነው፣ ያረጁበት ነው ማለት እንችላለን። ምክንያቱም እዚሁ ቤት ነው ያደጉት፣ የተዳሩት፣ ልጆች ያዩበት ቤት ነው። እንደገናም ደግሞ ድረው የልጅ ልጆች ያዩ እናት ናቸውና እኚህ እናት በባህሪያቸው በጣም ጥሩ የሚባሉ፣ ከአካባቢያቸው ሰዎች ጋር ከጎረቤቶቻቸው ጋር ጥሩ የሆነ ቀረቤታ ያላቸው እጅግ በጣም የሚወደዱ እናት ናቸው። እንግዲህ አሁን የሚኖሩት ከሰራተኛ ጋር ነው። ምክንያቱም ባለቤታቸው በሕይወት የሉም።
ስለዚህ እኚህ እናት በዚህ አይነት ሁኔታ ነው እዚህ ያሉበት አካባቢ የሚኖሩት ማለት ነው።
ከአንድ ልጃቸው በስተቀር ሁሉም ልጆቻቸው ውጭ ሀገር ነው የሚኖሩት። አልፎ አልፎ እየመጣች የምትጠይቃቸው እሷ ነች። ብዙ ጊዜ የራሷ ህይወት አላት እሷም እና አንድ የልጅ ልጅ አላቸው፣ ወንድ ልጅ። ከዛ ውጪ እንግዲህ እኚህ እናት ከእድሜ ከተለያዩ ምክንያትም የተነሳ የረጅሙን ጊዜ እንጂ የአጭሩን ጊዜ የማስታወስ ችሎታቸው እየቀነሰ መጥቷል። ወይንም ነገሮችን የመርሳት ነገር ከእድሜ በኋላ እየዳበረባቸው መጥቷል። ላያቸው ላይ የረጅሙን ጊዜ ትውስታቸው ላይ ችግር የለባቸውም ማለት ነው። አጭር ጊዜ ላይ ግን በጣም ይቸገራሉ። አንዳንዴ ከቤተ ክርስቲያን ሲመለሱ ቤታቸው ይጠፋቸዋል። ሱቅ ሄደው ሲመለሱ ይጠፋቸዋል። ትላንትና መተያየቻቸውን ልጃቸውን እንደገና ለምን ጠፋሽ ብሎ የሚደውሉበት አጋጣሚ ነው ያለውና ብዙ የመርሳት ነገራቸው አጭር ጊዜ የማስታወስ ችሎታቸው እያስቸገራቸው የመጣ እናት ናቸው ማለት ነው።
ታዲያ ይህን መጥፎ ዜና ከሕክምና ባለሙያዎች የተነገራት የአብራካቸው ክፋይ የሆነችው ልጃቸው ሕይወት በሐዘን ተሰበረች። በመቀጠልም የዚህን የተዳፈነ የሚመስለው የወንጀል እንቆቅልሽ ለመፍታት ያለ ድካም ወደሚሰራው መርማሪ ፖሊስ ዋይታዋን ለማሰማት አቀናች። ሆኖም ወላጅ እናቷ ላይ በተፈጸመ አሳዛኝ ታሪክ ራሷን ማረጋጋት እያቃታት ብቻ ፍትህ ለእናቴ እያለች ያለማቋረጥ ዋይታዋን አሰማች። በመሆኑም ሁኔታውን ከመነሻውም ጀምሮ በጥልቀት የሚመለከተው መርማሪ ፖሊስ ከልጃቸው ሕይወት ማግኘት የሚፈልገውን መረጃ ለማግኘት በቅድሚያ ሕይወትን ካረጋጋት በኋላ አንዳንድ ጥያቄዎችን ቢጠይቃትም በሰዓቱ ስሜቷ እጅጉን የተረበሸው ልጃቸው ሕይወት ከመርማሪ ፖሊስ የቀረበላትን ጥያቄዎች መመለስ አቃታት። ምክንያቱም የደረሰባት ስነ ልቦናዊ ጉዳት አንደበቷ እንዲተሳሰር አደረገው። ይህ በዚህ መልኩ ቀጥሎ ከቀናቶች በኋላ እማማ አስካለ ከሕክምናቸው አገግመው ወደ ቤታቸው እየተመለሱ ቢሆንም የእማማን ቃል ተቀብሎ ወንጀለኛውን በቁጥጥር ስር ለማዋል ተስፋ አድርጎ ወደ እማማ አስካለ መኖሪያ ቤት ያቀናው መርማሪ ፖሊስ በልጃቸው ሕይወት እገዛ አማካኝነት እማማ አስካለን ይህን አስነዋሪና አሰቃቂ ወንጀል ማን እንደፈጸመባቸው የሚያስታውሱትን ግለሰብ እንዲጠቁሙት ሙከራ ያደረገ ቢሆንም እማማ አስካለ ግን ከዚህ ቀደም በነበራቸው የመርሳት ችግር ምክንያት የደረሰባቸውንም ሆነ የሆኑትን ነገር ሁሉ እረሱት። ከማማ አስካለ ትክክለኛውን የወንጀል ቁልፍ አገኛለሁ ብሎ የሄደው መርማሪ ፖሊስ በሰዓቱ ምንም ፍንጭ ሳያገኝ ቢመለስም ምርመራው ግን ያለመታከት ቀጥሎ ነበር። ምንም እንኳን እማማ አስካለ ዛሬን በስተርጅናም በአቅምም ሆነ በስነ ልቦና ሊቋቋሙት የማይችሉት ጉዳት ደርሶባቸው ለጽኑ ሕመም ቢዳረጉም ትላንትን በወጣትነት ዘመናቸው ካፈሯቸው ልጆቻቸው የአያትነት ጸጋ ተጎናጽፈው የሚኖሩ ሴት ነበሩ። ሆኖም እማማ አስካለ ለልጅ ልጆቻቸው የተለየ ፍቅር ስላላቸው የልጅ ልጆቻቸው ሁሌም ከጉያቸው ባይጠፉ መልካም ምኞታቸው ነው።
መሆኑም እማማ አስካለ ከመጀመሪያ ልጃቸው ከተወለደው ለልጅ ልጃቸው ሳሚ ያላቸው ፍቅር የተለየ ነው። የልጅ ልጃቸው ሳሚ ዘውትር ከአቅመ ደካማ አያቱ ስር የማይጠፋ፣ በሕመማቸውም ሆነ በተለያዩ ተግዳሮቶች ፈጥኖ የሚገኝ ወጣት ሲሆን፣ አያቱም የልጅ ልጃቸው ሳሚን እንደ ዓይን ብሌናቸው በስስት ስለሚያዩት ሊጠይቃቸው በመጣ ቁጥር ገንዘብን አስለምደውታል። ዘወትር አያቱ ቤት በመጣ ቁጥር ገንዘብን የለመደው ሳሚ እማማ አስካለ ከሚሰጡት ገንዘብ ባሻገር እሳቸው ዞር ሲሉለት ይሰርቃቸዋል። ምንም እንኳን ሳሚ አያቱን በተለያዩ ጊዜያት በገንዘብ ቢበዘብዛቸውም አያቱ አቅመ ደካማ በመሆናቸው የእሱ እርዳታ በሚያስፈልጋቸው ጊዜ ከጎናቸው ነው። በሌላ በኩል ደግሞ ዘወትር ወላጅ እናቷ በስተርጅና እንደዚህ አይነት ጉዳት ስለደረሰባቸው ውስጧ ከመረበሹ ባሻገር ሁኔታው እንቆቅልሽ ሆኖባት እንቅልፍ የነሳት ልጃቸው ሕይወት ማን ይህን አሰቃቂ ተግባር እንደፈጸመባቸው ለማወቅ በዝምታ ውስጥ ተውጣ መብሰልሰል ጀመረች። ታዲያ አቅመ ደካሟ እናቷ በዚህ ዕድሜያቸው የደረሰባቸውን ጉዳት አምና መቀበል የተሳናት ሕይወት ይህንን ወንጀል ሊፈጽም ይችላል ብላ የምትጠረጥረውን ግለሰብ ለመርማሪ ፖሊስ ለመጠቆም ሐሳብ ስታወጣና ስታወርድ በጭንቅላቷ የአንድ ወጣት ምስል አቃጭለባት። ይህ ወጣት ሽፈራው ይባላል። ሽፈራው እማማ አስካለ በሚኖሩበት መኖሪያ ቤት አካባቢ የሚኖር ወጣት ሲሆን በተለያየ ጊዜ የተለያዩ ወንጀሎችን ፈጽሞ ማረሚያ ቤት ከርሞ የወጣ ወጣት ነው። ታዲያ ዛሬ የውስጧ ጥርጣሬ በዚህ ግለሰብ ላይ እንዲሆን ያደረጋት ዋናው ምክንያቷ ግለሰቡ ሱሰኛ ከመሆኑ ባሻገር ከወላጅ እናቷ ጋር ያለው ቀረቤታ ሰላማዊ መስሎ አልታያትም። ምክንያቱም ይህን ግለሰብ በተለያየ ጊዜ በጉልበት ስራ እያሳበበ እማማን እያታለለ ገንዘብ ከመቀበሉም በላይ ይህን ተግባር ይፈጽማል ብላ በማሰብ ጥቆማዋ የፖሊስን ቀልብ ሳበ። ታዲያ ሕይወት የጥርጣሬ እይታዋ ወደዚህ ግለሰብ እንዴት እንዳመራ ለፖሊስ ስታስረዳ በተራበ ጊዜ የእማማን በር እያንኳኳ ምግብ ሲጠይቅ እንደ ወላጆቹ ቤት ያለ ስስት እንደሚመገብ ብሎም ካለበትም የሌብነት ተግባር ተቆጥቦ ሙሉ ጊዜውን ስራ ላይ እንዲያተኩር እማማ አስካለ ይመክሩት እንደነበርና በተለያየ ጊዜ ወላጅ እናቷ ቤት ስትመጣ በምክንያትም ሆነ ያለ ምክንያት በግቢ ውስጥ እንደምታገኘው ገለጸች። ጥቆማዎች ሁሉ ወደ እሱ ያመራው ሽፈራው ዛሬ በልጃቸው ሕይወት በወንጀል ከመፈረጁ በፊት እማማ አስካለ ካለባቸው የመርሳት ችግር ምክንያት ከቤታቸው ወጥተው ሳይመለሱ መኖሪያ ቤታቸውን ረስተው በማይመለሱበት ወቅት ካሉበት ቦታ በፍጥነት ሄዶ የሚያመጣቸው ይህ ግለሰብ ሲሆን፣ እማማ በተደጋጋሚ መኖሪያ ቤታቸውን ረስተው መንገድ ቢስቱ ፈጥኖ ደራሻቸው ሽፈራው ነው። ታዲያ እንደ ሕይወት ጥርጣሬ እውነት ሽፈራው ይህን አስነዋሪ ተግባር ፈጽሞት ይሆን?
ፖሊስ የዚህን የወንጀል ታሪክ እውነት ፈልፍሎ ለማግኘት በእማማ አስካለ ቤት በቤት ሰራተኝነት ተቀጥራ የምትሰራዋን ሰራተኛ በሽፈራው ላይ ጥርጣሬ ካላት የተለያዩ ጥያቄዎችን ቢጠይቃትም ግለሰቡ ላይ ምንም አይነት ጥርጣሬ እንደሌላት ቃሏን ሰጥታ ብትወጣም አንድ ግን በውስጧ የሸሸገችው እውነት እንዳለ እሙን ነው። ታዲያ ዛሬ በፖሊስ ጣቢያ ተገኝታ ፍትህ ለወላጅ እናቴ እያለች ድምጿን ከፍ ያደረገችው ሕይወት ይህ ግለሰብ ይፈጽማል ብላ በእርግጠኝነት ሽፈራው ላይ እይታዋም ሆነ ጣቶቿን የመቀሰሯ ምክንያት ሽፈራው በአካባቢው ካለው ስምና ተግባር ተነስታ ነው። ነገር ግን መርማሪ ፖሊስ ትኩረቷን በአንድ ግለሰብ ላይ ብቻ ማተኮር ለምርመራ ሂደቱ እንቅፋት እንደሚሆንበት ስላመነ ሌላ ልጠረጥረው የምትችለው ሰው እንድትጠቁም ቢያሳውቃትም ሕይወት ግን ወጣቱ ሽፈራው ላይ አተኮረች። ምንም እንኳን መርማሪ ፖሊስ በዚህ ወንጀል በተጠርጣሪነት ሽፈራውን ቁጥር አንድ ላይ አስቀምጦ በወጣቱ ላይ ከዚህ ቀደም በፈጸማቸው ወንጀሎች መነሻ አድርጎ የተለያዩ የምርመራ ስልቶችን ተጠቅሞ ወጣት ሽፈራውን ቢያፋጥጠውም በወጣቱ ላይ ከጥቆማ በዘለለ ማስረጃ ሊገኝ አልቻለም። በሌላ በኩል ደግሞ በህመማቸው ሰለቸኝ ታከተኝ ሳትልና ካጠገባቸው ሳትለይ ወገቧን ጠበቅ አድርጋ ያስታመመቻቸው ሕይወት አሁን እናቷ ጤንነታቸው ተመልሶላቸው ስታይ ከነበረችበት የሐዘን ስሜት እየተላቀቀች ቀስ በቀስ ይህን ተግባር ማን እንደፈጸመባቸው እንዲነግሯት በግሏ ጥረት ያደረገች ቢሆንም እማማ አስካለ ግን እንኳንስ የፈጸመውን ግለሰብ ሊያስታውሱ ይቅርና የተፈጸመባቸውንም ታሪክ ፈጽሞ ረስተውታል። መርማሪ ፖሊስም የተጠርጣሪውን ግለሰብ ፎቶ ይዞ ቢጠይቃቸውም በድጋሚ ከእማማ አስካለ ምላሽ አጣ። በዚህ በኩል ልጃቸው ሕይወት ወላጅ እናቷን የመደፈር ጉዳት ያደረሰባቸውን ግለሰብ ለማግኘት ስትጥር፣ በሌላ በኩል ደግሞ መርማሪ ፖሊስ በዋናነት ተጠርጥሮ ምርመራ በሚደረግበት ግለሰብ ላይ ማስረጃን ለማግኘት ላይ ታች በሚልበት ሁኔታ አንድ ያልተጠበቀ ሌላ ጥቆማ የፖሊስ ጣቢያን በር አንኳኩቶ ብቅ አለ። ለመሆኑ ለእማማ አስካለ የወንጀል ጉዳይ ላይ ማን ጥቆማውን ይዞ ወደ ፖሊስ ጣቢያ ከተፍ አለ ወደሚለው ታሪክ ስንገባ የምርመራው አቅጣጫ በሁለት ጽንፍ እንዲታይ ምክንያት ሆኗል። ሆኖም ያልተጠበቀው የወንጀል ጥቆማ የመጣው ከእማማ አስካለ የቤት ሰራተኛ በኩል ሲሆን ይህን ድርጊት ይፈጽማል የተባለው በሁለተኛ ደረጃ የተጠረጠረው የእማማ አስካለ የልጅ ልጅ የሆነው ሳሚ በተጠርጣሪነት ሲቀርብ መርማሪ ፖሊስ ነገሩን አምኖ ለመቀበል አዳጋች ሆነበት። አዳጋች የሆነበት ነገር ይህ የ24 ዓመቱ ወጣት ሳሚ በገዛ አያቱ ላይ እንዲህ አይነት ከሰውነት ተራ የወጣ ድርጊት ፈጽሟል ብሎ ማሰብ ተስኖታል።
ብዙ የሚጠረጠር አይነት ባህሪ ያለው ልጅ አይደለም። ሌሎች ነገሮች ሊያደርግ ይችላል። ወጣት ነው። ግን አያቱን ለመድፈር የሚያስችል አይነት ወይም ደግሞ አያቱን ይደፍራል ብለሽ የምትጠረጥሪው አይነት ልጅ አይደለም። በፍጹም በቃ የዚህ አይነት ስራ ይሰራል ብለሽ የምትይው ልጅ አይደለም። ምናልባት በውጭ የተለያየ ነገር ሊያደርግ ይችላል። ግን ቤት ውስጥ በነበረው ባህሪ ግን ይሄን ያህል ጎላ ያለ መጥፎ ባህሪ የሚያሳይ አይነት ልጅ ስላልነበረ የዚህን ያህል ከባድ እርምጃ ወስዶ አያቱን የሚያክል አንድ ትልቅ እናት ይደፍራል ብሎ ለመጠርጠርም በጣም ከባድ ነበር።
ታዲያ አንድ እውነታን ተመርኩዛ ፖሊስ ደጅ ተገኝታ የጥርጣሬዋን እይታ የእማማ አስካለ የልጅ ልጅ መሆኑን ስታስረዳ ወጣቱ ሳሚ ወደ አያቱ ቤት ዘወትር በመምጣት ገንዘብ ተቀብሏቸው ይሄድ የነበረ ሲሆን በሰዓቱም የተፈጠረውን ክስተት በዚህ መልኩ አስታወሰች። ሆኖም መርማሪ ፖሊስ በሚነገረው የአዲስ ጥቆማ በግርምት ውስጥ ገብቶ ከግለሰቧ የሚመጣውን የእውነት ቃል እየመዘገበ ተቀበላት። በሌላ በኩል ደግሞ እይታዋ ሁሉ ሽፈራው ላይ የሆነው የእማማ አስካለ ልጅ ሕይወት የታላቅ ወንድሟ ልጅ በሁለተኛ ደረጃ ተጠርጥሮ ፖሊስ ጣቢያ የመቅረቡ ጉዳይ ፈጽሞ አላሳመናትም። በመሆኑም ለምንና እንዴት የወንድሜ ልጅ ላይ ጣትሽን ትቀስሪያለሽ በሚል ከሰራተኛዋ ጋር ሰጣ ገባ ተፈጠረ። ታዲያ ከሁለቱ ሴቶች ማን ጋር እውነታው እንዳለ ለማረጋገጥ ተጠርጣሪዎችን በየተራ መመርመር ቅድሚያ ሁኔታ ያደረገው መርማሪ ፖሊስ በራሱ የምርመራ ስልት አማካኝነት ወንጀሉን ይፈጽማል በሚል እሳቤ ከሁለቱ ተጠርጣሪዎች እይታው ወደ አንደኛው መዘነ። ለመሆኑ ከሳሚና ከሽፈራው የፖሊስ የጥርጣሬ አይን ማን ላይ አረፈ? በእናቷ ጉዳት እንደ እግር እሳት የሚያንገበግባት ሕይወት ግን ከወንድሟ ልጅ ሳሚ ይልቅ ወጣቱ ሽፈራው ላይ አሁንም ትኩረቷን አድርጋለች። ምንም እንኳን መርማሪ ፖሊስ ጥርጣሬው ወደ አንደኛው ግለሰብ ያመዘነ ቢሆንም በፖሊስ አይን ትክክለኛውን መረጃ እስኪያገኝ ድረስ ግን ሁለቱንም ወጣቶች ተጠርጣሪ ሆነው ምርመራው ቀጠለ። ሆኖም ፖሊስ በሁለቱ መካከል አንዱ እንደፈጸመው እርግጠኛ የሚሆንበትን የመጨረሻ ነጥብ በራሱ የፖሊስ የምርመራ ቴክኒክ ደረሰበት። ታዲያ የፖሊስ ምርመራ ውጤት ተጠናቆ በቂ ማስረጃና መረጃ ከተሰበሰበ በኋላ የዚህ ወንጀል ፈጻሚ የእማማ አስካለ የልጅ ልጃቸው ሳሚ ሆኖ ተገኘ። በኋላም በሕግ ፊት ቅጣቱን ተቀብሎ ወደ ማረሚያ ቤት እንዲከርም ተገደደ። ምንም እንኳን ይህ ወጣት ለፈጸመው ወንጀል ቅጣቱን ተቀብሎ የወጣትነት ዕድሜውን ማረሚያ ቤት እንዲያሳልፍ ቢገደድም የሳሚ ውስጣዊ ማንነት ሲጋለጥ ግን ቤተሰቡን ሁሉ አጀብ ያስባለ ስብዕና ያለው ግለሰብ ነው። ሳሚ በእንደዚህ አይነት አሳፋሪና አረመናዊ ተግባር እንዲሰማራ ምክንያት የሆነው ከቤተሰቡ ተሸሽጎ የሚጠቀመው አደንዛዥ እጽ አማካኝነት ነው። በገዛ በአባቱ እናት ላይ ይህን ተግባር እንዲፈጽም የገፋፋው ሳሚ ሁለት አይነት ስብዕና ያለው ግለሰብ በመሆኑ ለማንም ውስጣዊ ማንነቱን ሳያሳይ ሸሽጎ የኖረ ሰው በመሆኑ ማንም ሊጠረጥረው ሆነ ሊገምተው ያልቻለ የተሰወረ ምስጢራዊ ስብዕና ያለው ግለሰብ ነው። ሆኖም ሁለት ስብዕና የተላበሰው ሳሚ በድብቅ በርከት ላሉ ጊዜያት የአደንዛዥ እጽ ተገዢ ሆኖ ሲኖር ድብቅ ተግባሩን ሰው ስለማያውቅበት ማንም ሊጠረጥረውም ሆነ ሊገምተው የማይችለውን ተግባር ሲፈጽም ቆይቷል። ታዲያ ሳሚ እንደ ቀልድ በድብቅ የጀመረው ሱስ ከዕለት ወደ ዕለት ተገዢ አድርጎት አስነዋሪና ለሰሚም የሚከብድ ድርጊት እየፈጸመ ሲኖር ድርጊቱ በስውር በመሆኑ ጉዳዩ ለሕግ አካልም የተሸሸገ በመሆኑ የድብቅ አካሄዱ ሳይታወቅበት በርከት ላሉ ሴት እህቶች ሕይወት መሰናክል ምክንያት ሆኗል። ሳሚ በቤተሰብ ሁሉ አንገተ ሰባራ እንደሆነ የሚታሰብ ሰው በመሆኑ ዛሬን የድብቅ ስራው ተጋልጦ ከሕግ ፊት ሲቀርብ መላ ቤተሰብን ከማስቆጣቱም ባሻገር ግርምት ውስጥ የከተተ ጉዳይ ነው። ሲታይ እንደዚህ አይነት ወንጀል ውስጥ ተነክሮ የሚገኝ ወጣት የማይመስለው ሳሚ የገዛ የአባቱን እናት አያቱን ለመድፈር ሲያስብ ስጋዊ ዝምድናውን ወደ ጎን በመተው ነበር እኚህ አቅመ ደካማ አዛውንት ይህን ተግባር የፈጸመባቸው። ሳሚ እማማ አስካለ ላይ ጉልበቱን ተጠቅሞ ለሰሚም የሚከብደውን ነገር እንዲፈጽምና ከሰውነት ተራ እንዲወጣ ያደረገው ትላንትን በሱስ መጠመዱ በመሆኑ ዛሬን ዋጋ አስከፍሎታል። በሌላ በኩል ደግሞ ትኩረቷን ሁሉ በሽፈራው ላይ አድርጋ ለወንድሟ ልጅ የምትከራከረው ሕይወት የወንድሟ ልጅ እንደፈጸመው ስታውቅ ነገሮች ህልም ሆነባት። ምክንያቱም ያ የወንድሜ ልጅ ብላ በሙሉ እምነት የምትከራከርለት ወጣት የማታቀው ሌላ ስብዕና ያለው ሰው ሆኖ አገኘችው። በሱም ስራ እሷ ተሸማቀቀች።
ዛሬ ሕግ ፊት ቀርቦ ለፈጸመው ተግባር ቅጣቱን የተቀበለው ሳሚ ደግሞ በሌሎች ሴቶች ላይ ይህን ተመሳሳይ ተግባር በመፈጸሙ ሰለባው እኛም ላይ ደርሶብናል የሚል አቤቱታ ፖሊስ ጣቢያ የመጣ ቢሆንም፣ ነገር ግን ለክስ የመጡት ግለሰቦች እያንዳንዳቸው ከቃል በዘለለ በማስረጃ የተደገፈ ክስ ይዘው ስላልቀረቡ ፖሊስም በሕክምና የተረጋገጠ ማስረጃ እንዲያመጡ ብሎ አሰናበታቸው። በሌላ በኩል ደግሞ ከዚህ በፊት ባለው ስም ብቻ በጥርጣሬ ተወንጅሎ ማረፊያ ቤት የነበረው ሽፈራው ነፃነቱን አውጆ እንደ በፊቱ ከህብረተሰቡ ጋር ተቀላቅሎ ሕይወትን ሲመራ እማማ አስካለ በልጃቸው ልጅ በደረሰባቸው ጉዳት በአልጋ ላይ እንዲቆዩ ቢያደርጋቸውም፣ አሁን ግን በተደረገላቸው ሕክምናና በልጃቸው ሕይወት እርዳታ በሕይወት ለመቆም በቅተዋል።
እንግዲህ ከዚህ ታሪክ ብዙ ነገር እንደምንማር ወይም ብዙ ትምህርቶች እንደምንወስድ እርግጠኞች ነን። ምክንያቱም ያው ስለ መደፈር ስናወራ ሰዎች በተለያየ ምክንያት የመደፈርን ጉዳይ እንሰማለን። በተለይ በአሁኑ ሰዓት በጣም የምንሰማው ትልቅ issue ነው። ግን እዚህኛው ባለታሪክ ላይ ለየት የሚያደርገው ምንድን ነው? ዘመድ ከዘመድም ደግሞ አልፎ አያት ናቸው። እንግዲህ በእድሜ በጣም የገፉ ሴት ናቸው። ለዚህ ልጅም ከስጋ በላይ አያት ናቸው። ስለዚህ እኚህን ሴት ደፍሮ መገኘት በጣም ዘግናኝም አሳፋሪም ነው። በሌላ መልኩ ስናየው አጠቃላይ መድፈርን ስናይ በአሁኑ ሰዓት በጣም አስቸጋሪ ሆኖ የምናየው ነው። ህጻናቶች ይደፈራሉ። የተለያዩ ጾታን ባላገናዘበ መልኩ ሴትም ወንድ የሚደፈርባቸው የተለያዩ ነገሮችን እየሰማን ነው እና ይሄ ነገር እጅግ በጣም ሊወገዝ በጣም ሊወገዝ በማህበረሰቡ ደግሞ ዘንድ ከፍተኛ የሆነ ትምህርት የሚሰጥበት ለልጆቻችን ቤት ውስጥ ለልጆቻችን በአካባቢ በማህበረሰቡ ከፍተኛ የሆነ ሰዎችን የሚያነቃቃ አይነት ትምህርት ልንሰጥበት ይገባል። ምክንያቱም አሁን ልክ በ normal በ life ኣችን እንደ አንድ normal ነገር በየጊዜው የምንሰማው ነገር የመደፈር ጉዳይ ነው። ስለዚህ ያለ እድሜ ህፃናቶች ላይ ነው። እንደገና በጣም አዛውንቶችም እየተደፈሩ የምንሰማበት አጋጣሚ አለና ይሄ ነገር በጣም ሊወገዝ ይገባል። በስፋት ለሰው ግንዛቤ ልንሰጠው ይገባል። በማንኛውም እድሜ ክልል ላለ ሰው በተለይ ደግሞ ቤታችን ውስጥ ልጆቻችን በተለያየ መልኩ በዚህ ጉዳይ በተቻለን አቅም ትምህርት መስጠት ማስረዳት ይኖርብናል እና ይሄንን ክፉ የሆነ ስራን ማስቆም መቻል የእያንዳንዱ የዜግነት ግዴታ መሆን አለበት ብዬ ነው የምለው።
ልጆች ወላጆች የቻሉትን ያህል ያስተምሯቸዋል። ከዛ ውጭ ግን እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ለመናገር የሚያፍሩበት ምክንያት ምንድን ነው? ምንድን ነው ትክክል ምንድን ነው? እንደዚህ አይነት ነገር ላይ ትክክል ያልሆነ ነገር ሲያዩ ወይም ትክክል ያልሆነ ጥቃት ሲደርስባቸው እንዲናገሩ የወላጅ ብቻ ሳይሆን ትምህርት ቤቶች ውስጥም ሊማሩ ይገባል። በብዛት በዓለም ላይ ያሉ ትላልቅ አገራት ላይም ሆኑ የትኛውም ዓለም ላይ ይሄ ነገር ትምህርት ቤት ውስጥ በትክክል ይሰጣል። አንዲት ሴት ወይንም አንድ ወንድ በዚህ መንገድ ጥቃት ሲደርስበት፣ የመደፈር ጥቃት ሲደርስበት ያለ ፍራቻ እንደዚህ ሆኛለሁ ብሎ ለመናገር የሚያስችል እውቀቱን ከቤተሰቡ ብቻ ሳይሆን ከትምህርት ቤትም የሚያገኝበት መንገድ አለና ትምህርት ቤቶች ስለዚህ ነገር ሊያስተምሩ ይገባል። ልጆች እንዲህ አይነት ነገር ሲደርስባቸው ለወላጅም ለአስተማሪም ያለ ፍራቻ መናገር መቻል አለባቸው። ከዛ በተጨማሪ አብዛኛው ቤተሰብ ይደብቃል። ኃላፊነት መውሰድ ያለበት አካል ኃላፊነት እንዳይወስድ ወይንም ይሄንን የፈጸመ ግለሰብ ቅጣቱን እንዳያገኝ ሰዎች በቤታቸው የሚደብቁበት ሁኔታ አለ። በዚህኛው ክፍለ ዘመን በተለይ ይሄ ሊሆን አይገባም። ክሰሱ ሲባሉ እንኳን ለምሳሌ አሁን ልጅቷ ተደፍራለች ወይንም የመደፈር ሙከራ ተደርጎባታል ተብሎ እንግዲህ ካየናቸው ሪፖርቶች ከመርማሪዎችም የሰማነው ነገር ማለት ነው። እንዲህ አይነት ነገር ጥቃት ደርሶባታል ወይንም ደግሞ ሙከራ ተደርጓል ይባልና ሆስፒታል ውስጥ ሲመጡ ክሰሱ ይባላሉ። ለመክሰስ አይፈልጉም። ሙከራ ተደርጓል ሲባል no የእህቴ ልጅ የወንድሜ ልጅ ነው፣ የጎረቤት ልጅ ነው። ስለዚህ ይሄ ነገር በፍጹም እንዴት አድርጌ ለፖሊስ አሳልፌ እሰጠዋለሁ የሚል አይነት አመለካከት ይኖርና ስለ ልጅቷ ጭንቅላት አይደለም የሚያስቡት፣ ልጅቷ ስለደረሰባት ነገር አይደለም። ደህና ነች፣ በቃ ይዣት እሄዳለሁ ወደ ቤት ብለው ይሄዳሉ። ሕክምና አስፈልጓት እንኳን፣ ጉዳት ደርሶባት እንኳን፣ ጥልቅ የሆነ ብዙ ነገር ሆና እንኳን ሕክምናዋን ከጨረሰች በኋላ ያ ሰው እንዲጠየቅ አይፈልጉም። እንዲህ አይነት ወላጆችም አሉና ይሄ በፍጹም አስተሳሰብ ሊቀየር ይገባል። ትምህርት ቤቶችም ይሄንን ነገር ትምህርት መስጠት መቻል አለባቸው። ከዛ በተጨማሪ ደግሞ ኃላፊነት የሚወስደው ሰው ወይንም ጉዳቱን ያደረሰው ሰው የሚቀጣው ቅጣት ያው በተለያዩ ሚዲያዎችም በተለያዩ ነገሮችም ሕጉ መሻሻል እንዳለበት፣ የሚመለከተው አካል አስተያየት ማድረግ እንዳለበትና seriously እንዲመለከተው ብዙ ተብሏል። ያም እኛም የምንደግፈው ነገር ነው። ከዚህ ውጭ እንግዲህ በተደጋጋሚ እኛ የዝግጅት ክፍላችንም የሚያሳውቀው እኛም የምንናገረው ነገር ጉዳቱ የደረሰባቸው ሴቶች ወንዶችም የስነ ልቦና ምክር አገልግሎት እንዲያገኙ፣ እንዲጠገኑ፣ የነሱ ሳይሆን የድርጊቱ ፈጻሚ ሰው ኃላፊነት እንደሆነ፣ ራሳቸውን እንዳይጠሉ፣ ማናችንም በሕይወት ያገኘነውን እድል እንዲጠቀሙበት፣ ይህንን ከጭንቅላታቸው ተፍቆ እንዲወጣ የሚረዳቸው ነገር የስነ ልቦና ምክር ነውና መንግስት በየጤና ጣቢያው በነፃ የምክር አገልግሎት ይሰጣል። ከዛ ውጭ ደግሞ የተለያዩ ይሄንን የሚያደርጉ አካላት ስላሉ እድሉን እንዲጠቀሙበት ነው ማሳሰብ የምንፈልገው። ፍጹም ሰዎች እንዲህ ተደርጊያለሁኝ ብለው ራሳቸውን ዝቅ አድርጎ ሊያስቡት አይገባም። እንደዛም የሚያሳስብ ነገርም አይደለም። ሰው ላረገው ነገር ራሱ ነው እንጂ ጥፋተኛ፣ ጉዳቱ የደረሰበት ሰው አይደለም። ግን ራሳቸውን ዝቅ አድርገው ሕይወት የሚሰጣቸውን እድል እንዳይጠቀሙበት ይሆናሉና ይሄ በስነ ልቦና ምክር አገልግሎት የሚድን ነገር ስለሆነ ያንን ነገር እንዲጠቀሙበት ነው እኛ ማሳሰብ የምንፈልገው።
ውድ የስለ ሕይወት ቤተሰቦች፣ በሀገራችን የሴት ልጅ ጥቃት ከዕለት ወደ ዕለት ቁጥሩ እያሻቀበ የመምጣቱ ምክንያት ጥቃቱ የደረሰባቸው ሴት እህቶቻችን ጉዳታቸውን በውስጣቸው ይዘው የአክስቴ ልጅ ነው፣ የሥጋ ዘመዴ ነው፣ አባቴ ነው፣ ወንድሜ ነው እየተባለ በአጉል ይሉኝታ ተይዘው ስነ ልቦናቸው ተሰብሮ የቀሩ ሴት እህቶቻችን ቤቱ ይቁጠራቸው። በሌላ በኩል ደግሞ ጊዜውን በጠበቀ መልኩ ሳይረፍድ ገና በትኩሱ ወደ ሕግ ቅረቡ እያልን በዚህ አስገድዶ መደፈር ጥቃት ጉዳይ ላይ የዝግጅት ክፍላችን በተደጋጋሚ የተለያዩ ታሪኮችን እያቀረበ ሲሆን የሚመለከተው አካል ደግሞ በእነዚህ ግለሰቦች ላይ ሕጉን ጠበቅ እንዲያደርግባቸው ስንል የዛሬውን መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።